إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله የአላህ ፍቃድ ከሆነ በዛሬው ዕለት ደግሞ ሁለተኛ ክፍላችን ላይ ነው የምንገኘው። አጀሩሚያ የመጀመሪያው እንደ ኪታቡ ማለቴ ነው የምንጀምረው ዛሬ ይሆናል። قال الشيخ رحمه الله تعالى: الكلام هو اللفظ المركب المفيد بالوضع። አጀሩሚያ መትኑን ይዛችሁ እንደምትከታተሉ ተስፋ አድርጋለሁ። الكلام ከላም ብሎ ማለት አረፍተ ነገር ማለት ነው፣ sentence የሚባለው ማለት ነው። እሱ هو اللفظ ቃል ነው። المركب የተዋቀረ ሐረግ የሆነ፣ المفيد ሙሉ መልእክት ማስተላለፍ የሚችል፣ بالوضع በዓረበኛ ቋንቋ የሆነ፣ بالوضع ማለት በዓረበኛ ማለት ነው የተፈለገበት፣ ወይም بالقصد በሐሳብ ከሐሳብ የመነጨ ማለት ነው። እንግዲህ አረፍተ ነገር ማለት በዓረበኛ ቁርአን ላይ፣ ሐዲስ ላይ፣ ፊቅህ ላይ፣ አረበኛ ቃል ላይ አረፍተ ነገር ብሎ ማለት አጀሩሚያ ያስቀመጣቸው አራቶቹን ነገሮች ያሟላ ማለት ነው። አንደኛው ለፍዝ መሆን አለበት፣ ከአንደበት የሚወጣ ድምፅ ነገር ማለት ነው። ሁለተኛው ሙረከብ መሆን አለበት። ሙረከብ ማለት ሀረግ ልንለው እንችላለን። ቃላቶች የተጠራቃቀሙበት የቃላቶች ስብስብ ድምር ሊሆን መሆን አለበት ማለት ነው። ሶስተኛው ሙፊድ ሙሉ መልእክት ማስተላለፍ አለበት። ሙረከብ ሆኖ ወይም ሀረግ ሆኖ የቃላት ስብስብ ወይም ድምር መሆን ብቻ ሙሉ መልእክት ላያስተላልፍ ይችላል። ጎዶሎ ሊሆን ስለሚችል ሙፊድ መሆን አለበት እና ከዛ በአረበኛ መሆን አለበት። አራት ናቸው። አለፍዝ፣ አልሙረከብ፣ አልሙፊድ፣ አልወድዕ። አያችኋቸው? አራት ናቸው። አራቶቹ ሲሟሉ የአረበኛ አረፍተ ነገር ተሟልቷል ማለት ነው። እነኚህ አራቶቹ ሁላቸውም ከሌሉ ወይም ከአራቱ አንዱ ከጠፋ በአረበኛ አረፍተ ነገር የለም ማለት ነው። እነዚህ ቃላቶች ከላም ከላም ተብሎ ነው የሚቀራው። ኪላም ወይም ኩላም አይባልም። ኪላም ከሆነ ቁስል ማለት ነው ትርጉሙ። ኩላም ማለት ደግሞ ደረቅ መሬት ነው ትርጉሙ። ሁለቱም እዚህ ጋር አልተፈለጉም። ከ بفتح الكاف፣ ካፉ በፈትሓ ሲነበብ ነው። አረበኛ እንደሚታወቀው አንድ ቃል የ meaning ለውጥ የሚያመጣው ያነባበቡን ለውጥ ተከትሎ ነው። በጣም ነው የሚገርመው። ከ ኪ ኩ ሲሆን የተለያየ ትርጉም ነው የሰጠው። ከላም አረፍተ ነገር፣ ኪላም ቁስል፣ ኩላም ደረቅ መሬት ማለት ነው። ሌላ ምሳሌ ቡር፣ ቢር፣ በር። ቡር ማለት ስንዴ ነው። በር ማለት ደግሞ የባህር ተቃራኒ የብስ ማለት ነው፣ ወይም ደግሞ መልካም ሰሪ ማለት ነው። ቢር ማለት ደግሞ መልካም ማለት ነው። ግሱን ነው የሚጠቁመው። አያችሁት? ፊደሉ አንድ ነው። አነባበብ ብቻ ስትቀይር ትርጉሙም meaning ኡም አብሮ ይቀየራል ማለት ነው። እና ከላምም ከ ነው እዚህ ጋር የተፈለገው አረፍተ ነገር ማለት ነው። ዋናው ልብ በሉ፣ ከላም ማለት አረፍተ ነገር ማለት ነው። ጁምላም ይባላል። እና አራቱ ሲሟሉ ነው። ልብ ብላችሁ ለፍዝ ለፍዝ ማለት እዚህ ጋር የተፈለገበት ድምፅ ማለት ነው። ከ28 ፊደሎች የያዘ፣ 28 ፊደሎች ታውቃላችሁ፣ አልፋቤቶች አሊፍ ባታ ብለን 28 ፊደሎች አሉ። ከነሱ የያዘ ድምፅ ነው ለፍዝ የሚባለው። ሙረከብ ማለት ደግሞ የተፈለገበት የቃላቶች ድምር ማለት ነው። ዘይዱን ቃኢሙን፣ ሙሐመዱን ነቢዩና፣ አላሁ ረቡና። ይኸው አላሁ ረቡና፣ አላህ ጌታችን ነው። ይሄ አሁን የቃላት ድምር ነው። አላህ የሚለው አለ፣ ረብ የሚለው አለ፣ ና የሚለው አለ። ይሄ ነው ሙፊድ ማለት ሙሉ መልእክት፣ እርካታ ያለው መልእክት፣ አዳማጩ የማይጠባበቅበት አረፍተ ነገሩን ጨርሶ ነግሮኛል ብሎ ሀሳቡን የሚቋጭ ማለት ነው። Predicate ወይም ቀጥታ ወሬውን ጭርስ የሚያደርግበት። ከዛ በኋላ አዳማጩ ሌላ ሀሳብ ካለው፣ ሌላ ጥያቄ ካለው ይጠይቃል። ለምሳሌ ሙሐመድ አልኩ እኔ፣ አትጠብቁም? አሁን ሙሐመድ ብዬ እንዲህ ሆነ፣ እንዲህ አደረገ የሚል ነገር ትጠብቃላችኋ። ሙሐመዱን ቃኢሙን፣ ሙሐመዱን ነቢዩና ሰለላሁ ዐለይሂ ወሰለም ስል ግን ጨረስኩት ማለት ነው። አያችሁት? ሙፊድ ማለት እንደዚህ ነው። ሙሐመዱን ነቢዩና፣ ሙሉ መልእክት፣ እርካታ ያለው መልእክት የሚያስተላልፍ ማለት ነው። ቢልወድዕ ማለት ደግሞ አረበኛ ቋንቋ የሆነ፣ አረበኛ ቋንቋ የሆነ፣ አረበኛ ቋንቋ ካልሆነ አረፍተ ነገር እንደ ነሁ ሕግና ደንብ አይባልም። ግን አማርኛ እንደ አማርኛነቱ ይባላል፣ እንግሊዝኛ እንደ እንግሊዝኛነቱ ይባላል። የአንዱ ሕግ የአንዱ ሕግ ስለማይመለከተው ነው አሁን አረብኛ ያልነው። ቢልወድዕ የሚለው ቢልዓረቢ ብለን ተርጉመን፣ ወይም ቢልወድዕ ማለት ቢልቀስድ ከሀሳብ የመነጨ፣ ሰውየው ተኝቶ እየተቀባዠረ ሙሐመድ ሙቷል ቢል አረፍተ ነገር አይባልም። እንደ አረበኛ ማተ ሙሐመድን ቢል አረፍተ ነገር አይባልም። ምክንያቱም ከሀሳብ የመነጨ አይደለም፣ ቅዥት ነው፣ ቅብዥር ነው። مفهوم؟ طيب፣ የእብድ ንግግሮችም እንደዚሁ ምናልባት ሕክማ ሊኖራቸው ይችላል፣ ግን ጭንቅላቱ ማሰብ አይችልም። ከሀሳብ የመነጨ አረፍተ ነገር አይደለም። ባጭሩ አረፍተ ነገር ብሎ ማለት እነኚህ አራቱም መሟላት አለባቸው ማለት ነው። طيب፣ አረፍተ ነገርን ከምንድን ነው የምንሰራው? እንደሚታወቀው አረፍተ ነገር ሶስተኛ ደረጃ ነው። መጀመሪያ አልፋቤቶች ናቸው፣ አሊፍ ባታ ታጅም። ከዛ በኋላ ወደ ቃል ምስረታ ነው የሚከደው። ከቃል ምስረታ በኋላ ወደ አረፍተ ነገር ምስረታ ነው የሚከደው። አሁን ሳሒብ አልአጀሩሚያ መጀመሪያ አረፍተ ነገርን ነው ሶስተኛ level ላይ፣ ሶስተኛ ደረጃ ላይ ያለውን ነው ያስቀመጠው። ከዛ ይሄ ግን ከምንድን ነው የሚሰራው የሚለው መልስ ለመስጠት قال وأقسامه ثلاثة اسم وفعل وحرف جاء لمعنى። የአረፍተ ነገር ክፍሎች ማለት አረፍተ ነገርን ከምንድን ነው የምንሰራው? كونوا معي፣ አረፍተ ነገርን የሚባለውን ነገር ወይም كلام جملة የሚባለውን ከምን አዋቅረን ነው አረፍተ ነገር ልንለው የምንችለው ቢባል ከሶስት ክፍሎች ነው። أقسامه ثلاثة፣ ሶስት ነገሮች ናቸው አለ። አንደኛ اسم ስም ይባል፣ ስማ noun ማለት ነው። طيب፣ ስም ነገር ለአረፍተ ነገር መዋቀሪያ፣ አረፍተ ነገር የሚሰራበት አንዱ ይሆናል። ስም በመባል የሚታወቅ ቃል። ሁለተኛው فعل ነው። فعل ማለት verb ግስ ማለት ነው። እሱ ለአረፍተ ነገር አንዱ ማዕዘን እሱ ነው። ሶስተኛው وحرف ፊደሎች ናቸው። جاء لمعنى መልእክት ያላቸው፣ meaning ያላቸው ሐርፎች። ሐርፍ ለሁለት ይከፈላል። حروف المباني የሚባሉ አሉ፣ አልፋቤቶች ማለት ነው። እነሱ አይደሉም የተፈለጉት። አሁን አያያዥ የሆኑ ሐርፎች አሉ። ለምሳሌ በአማርኛ ላይ ብንሄድ ከቤት፣ ለሙሐመድ፣ ለዘይድ፣ ቤት ውስጥ፣ እነዚህ ነገሮች ከለ የምንላቸው መስተዋድድ ልንላቸው እንችላለን። እነዚህ ነገሮች ምንድናቸው? በአረበኛው ሲመጡ ሐርፍ ነው የሚባሉት። ሐርፍ ነው የሚባሉት። ለምሳሌ conjunction በእንግሊዝኛ ብንሄድ እነዚህ ቃላቶች conjunction የሚሆኑ ነገሮች፣ preposition የሚባሉት ነገሮች ሐርፍ ከሚለው ነው በአረበኛ ውስጥ የሚካተቱት። እነሱ ታዲያ መልእክት አላቸው። መልእክታቸው ግን በብቻቸው ሳይሆን ሌላ ጋር ሲሆኑ ነው ያንን መልእክት የሚሰጡት። እና እነኚህ ሶስቶቹ ናቸው የአረፍተ ነገር ማዕዘኖች። ከሶስቱ ዋናው noun ስም ነው። በሁለተኛ ደረጃ فعل ነው። ሐርፍ ሲመጣ አረፍተ ነገሩ ይዋባል፣ ሲቀር ግን አረፍተ ነገር ሊፈርስ አይችልም። ከስም ብቻ አረፍተ ነገር መስራት እንችላለን። طيب፣ على كل حال እነዚህ ቃላቶች ስም፣ فعل፣ ሐርፍ ያለው የቃላት ስም ናቸው። አሁን ልብ በሉ። ዘይዱን ያለው አሁን ስም ይባላል። አላህ ስም ይባላል። ሙሐመድ ስም ይባላል። የአላህ ስሞች أسماء الحسنى ሁሎችም ስም ይባላሉ። የነቢዩ ዓለይሂ ሰላቱ ሰላም ስሞችም ስም ነው የሚባሉት። فعل የሚባለው ደግሞ verb ነው። ስሙ የሚፈጽመው ነገር ነው። ስሙ የሚፈጽመው ነገር ነው። خلق الله السماوات والأرض ብል ለምሳሌ خلق ነው። خلق ያለው ነው verb የሚባለው፣ ግስ ወይም فعل የሚባለው። አላሁሳ ስም ነው እሱ። አያችሁት? خلق الله ስል ከ فعل ና ከስም አረፍተ ነገር ሰራሁ ማለት ነው። خلق فعل ነው፣ الله ስም ስለሆነ مفهوم። ስለዚህ አረፍተ ነገርን ልንሰራ የምንችለው ከነኚህ ከሶስቶቹ በፍጹም አይወጣም። በጣም ነው የሚገርመው አረበኛ። ቁርአን በሙሉ 30 ጁዝ፣ ሐዲስም እንደዚሁ በአረበኛም ንግግር በሙሉ ከነኚህ ከሶስቶቹ በፍጹም አይወጣም። ሶስቶቹን ብቻ መለየትና ማወቅ ይኖርብናል ማለት ነው። ምልክት አላቸው። قال فالاسم يعرف بالخفض والتنوين ودخول الألف واللام وحروف الخفض። ስም የሚባለው ማወቂያ ምልክቶች አሉት። አራት ምልክቶችን ያስቀምጣል። ብዙ ናቸው፣ ግን አራትን ብቻ ነው የሚያስቀምጠው እሱ። አንደኛ بالخفض بالكسرة ብላችሁ የያዙት በከስር ይታወቃል። ከስር vowel ነች እንደምታውቁት እና ከስር ያለበት ቃል ስም ነው የሚሆነው። በጥቅሉ በዚህ መልኩ እንያዘው። خفض የሚለውን ጀርም ልንለው እንችላለን። ሌሎችም ነገሮች ሊኖረው ይችላል። አሁን ግን በጥቅሉ በከስር ይታወቃል። ለምሳሌ بزيد፣ بمحمد፣ ሙሐመዲን፣ ዲን ዳሉ ላይ ከስር አለ አይደል? ዲን ዲ ብዬ ነው ያነበብኩት። ይሄ ሙሐመድ የሚለው ስም ነው ማለት ነው። ለምን? ከስርን ስላስተናገደ። لله ما في السماوات وما في الأرض። لله አላህ የሚለው ቃል ላይ ከስር ከታች አለ ሀኡ መጨረሻው ላይ لله ሂ። ስለዚህ አላህ ስም ነው ማለት ነው። ለምን? ከስራን ስላስተናገደ። አንድ ምልክት። ሁለተኛ والتنوين፣ ተንዊን ضመተይን ከስረተይን ፈትሐተይን ልንለው እንችላለን። ተንዊንን ደግሞ ሐቂቃው ግን ኑን ናት። መጨረሻ ላይ የኑን ድምፅ እናሰማ። ዘይዱን፣ ረጁሉን፣ አያችሁት? ሙሐመዱን የምትለዋ ድምፅ እቺ ተንዊን ትባላለች። እሷ ቦታ ضመተይን ከስረተይን ፈትሐተይን ይጻፋል ቁርአኑ ላይ አይታችሁት ከሆነ። እና ያቺ በሌላ አነጋገር ضመተይንና ከስረተይን ፈትሐተይን ካገኘህ verb ሊሆን አይችልም፣ ስም ነው የሚሆነው። واضح الكلام። ضመተይን ካገኘህ፣ ከስረተይን ካገኘህ፣ ፈትሐተይን ካገኘህ ያ ቃል ስም ነው። ያ ቃል ሆዳችሁን ነፍታችሁ ስም ነው፣ ሌላ ሊሆን በፍጹም አይችልም። واضح الكلام። طيب፣ ስለዚህ ተንዊን ሁለተኛው ምልክት ነው። ሶስተኛ ودخول الألف واللام፣ አል ማለት ነው የተፈለገበት። አል አሊፍ የሚለው አ ያለችዋን ነው። ወላም የሚለው አል ል ያለችዋን ነው። በአንድ ላይ አል ነው የሚሆነው። እነዚህ ቃላቶች አል ያለችዋ ፊደል የገባችበት ቃል ስም ነው። رجل الرجل፣ قمر القمر፣ كتاب الكتاب ስሞች ናቸው፣ noun ናቸው እነዚህ በሙሉ። ቁርአን ላይ ፈትሹ፣ ሐዲስ ላይ ጥናት አድርጉ። ማንኛውም አረበኛ ንባብ ላይ ሞክሩት። ይሄን ከስራን ካገኘህ ስም ነው። ተንዊንን ضመተይ ከስሬን ካገኘህ ስም ነው። አልን ካገኘሃት ስም ነው። በነገራችን ላይ ከስራ መጨረሻ ላይ ነው የምትገኘው ከቃሉ ማለት ነው። አልም ተንዊንም ከቃሉ መጨረሻ ላይ ነው የምትገኘው። አል ግን ከወዲህ ነው ከመጀመሪያ። الرجل፣ الكتاب፣ الشمس፣ الجوال ይባላል። አላህ፣ አራሕማን፣ አራሒም አላለው በሙሉ ይሄ ቃል። ስለዚህ ሶስተኛው ምልክት ይሄ ይሆናል። አራተኛው وحروف الخفض፣ አራተኛው ምልክት حرف الخفض የሚባሉ preposition የሚባሉት ናቸው በእንግሊዝኛው። መስተዋድድ ይባላሉ በአማርኛ። በአረበኛው ደግሞ حروف الجر ወይም حروف الخفض ይባላሉ። እነዚህ ቃላቶች ወደ 20 ገደማ ናቸው። እነዚህ ሐርፎች ከ20 በላይም ሊሄዱ ይችላሉ። አጀሩሚያ ላይ የሚቀመጡ አሉ፣ እስከ 12 ይሄዳሉ፣ ወይም 9 ልንላቸው እንችላለን። አሁን አለንበት አካባቢ ላይ ማለት ነው። መጨረሻ አካባቢ ላይ ደግሞ በርከት አድርጎ ሊያመጣ ይችላል። እና እነዛ ቃላቶችን ያዙና እነሱ መጥተው ከነሱ በኋላ የሚመጣ ቃል ሁሌ noun ነው። ምንም አትጠራጠሩ። حروف الخفض ኦች ካገኘን ሁሌ ከነሱ በኋላ የሚመጣ ስም ነው የሚሆነው። ፊዕል አይሆንም፣ ሐርፍ አይሆንም። ፊዕል ሊሆን አይችልም፣ ሐርፍም ሊሆን አይችልም። ስለዚህ حروف الخفض ሁሌ የሚገቡት ከስም ላይ ብቻ ነው። ፊዕል ላይ ሐርፍ ላይ አይገቡም። እነዚህ አራት ምልክቶችን በደንብ ይዘን እንሞክር። ቁርአን ላይ እንሞክራቸው፣ ሐዲስ ላይ እንሞክራቸው፣ ፊቂህ ላይ ማለት ስምንና ፊዕልን ሐርፍን ለመለየት ማለት ነው። እና ቃላቶቹ ላይ ተንዊን ካገኘን፣ ከስራን ካገኘን፣ መጨረሻ ላይ አልን ካገኘን፣ ተንዊንን ካገኘን፣ ማነው حروف الخفض ን ካገኘን መጀመሪያ ላይ ሁሌ የስም ነው። ሁሌ የስም ነው። ቁርአን ላይ ለምሳሌ قل هو الله أحد፣ أحد፣ أحد የሚለው ቃል ምን ቃል ነው ብዬ ብጠይቃችሁ ምን ትሉኛላችሁ? ስም ነው፣ ምንም ጥርጥር የለው።
ምክንያቱም أحد ተንዊን አለው። አላህ የሚለውስ ምንድን ነው ብዬ ብጠይቅ ምንድን ነው የምትሉኝ? Verb ነው ወይስ noun ምንድን ነው ብል ስም ነው፣ ጥርጥር የለውም። ለምን አላህ አል አለች። قل هو الله أحد الله الصمد። እሺ الصمد የሚለውስ ራሱ ነው፣ ስም ነው። አል ሶመድ አል አለች። አያችሁት? لم يلد ولم يولد ولم يكن له كفوا። كفوا ያለው ቃል ምን ቃል ነው? ልብ ብላችኋል። كفوا ያለው ቃል ምን ቃል ነው ብዬ ብጠይቃችሁ ስም ነው ማለት ያለባችሁ። ምክንያቱም ተንዊን كفوا ወን ፈትሐቴን እኮ አለ አይደል? كفوا ዋው ላይ ፈትሐቴን ተጽፏል። ተንዊን ማለት እኮ እሱ ነው። ፈትሐቴኑ ምልክት ነው። ፈትሐቴን አለበት ቦታ ላይ ን የምትለዋ ድምፅ አለች። كفوا አያችሁ። ስለዚህ كفوا ምንድን ነው? ስም ነው። أحد የሚለውም እንደዚሁ ለወቅፍ ነው ስኩን كفوا أحد የምንለው እንጂ እሱም እንደዚሁ ስም ነው። አያችሁ። ስለዚህ ቁርአን ላይ ሐዲስ ላይ እነዚህን አራት ምልክቶችን መሞከርና ማወቅ ትክክል ነው ወይስ አይደለም ብለን መለየት ይኖርብናል። ኢንሻ አላሁ ተዓላ የዛሬው ትምህርታችን የሁለተኛ ትምህርታችን እዚህ ጋር የሚቋጭ ነው የሚሆነው። ግን ልብ በሉ ስም ምልክቶች አሉት። የተማርናቸውን point ኦች ያዙ። አረፍተ ነገር ይሄ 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 ያስፈልገዋል። ከዛ የአረፍተ ነገር አካላቶች እነማን ናቸው? የአረፍተ ነገር አካሎች ደግሞ በምንድን ነው የሚታወቁት የሚለውን የስምን ዛሬ ጨርሰናቸዋል። ምናልባትም እስም ጋር حروف الخفض ጋር ተያይዞ የሚዘረዘር ነው የሚኖረው። እሱን በሚቀጥለው ትምህርታችን የምናይ ነው የሚሆነው። وإلى لقاء آخر، فالسلام عليكم ورحمة الله تعالى وبركاته።